የምቾት ቦታ ጠላትህ ነው። የምቾት ቦታ የሚያምር ቦታ ነው፣ ግን ምንም አይበቅልበትም። ሰዎች ሰነፍ የሚሆኑበትና ሁሉንም ነገር ለነገ የሚያሳድሩበት ምክንያት አሁን ባላቸው ሕይወት ምቾት ስለተሰማቸው ነው። ሁሌ የምታደርገውን ነገር ማድረግ ቀላል ነው፣ ግን ወደምትፈልገው እድገት አይመራህም። እድገት ከምቾት ክልልህ ወጥተህ ከባድ ነገሮችን መስራትን የሚጠይቅ ነገር ነው። ቀኑን ሙሉ ፊልም በማየት፣ ዜና በማንበብ፣ ማህበራዊ ሚዲያ ላይ በመጣድ መዋል ቀላል ነው፣ ግን ትርጉም የለውም። አንተም ታውቀዋለህ። ይህን እያባከንክ እንደሆነ ሰውነትህ ያውቀዋል። ትርጉምና ዋጋ ላለው ነገር መሰዋት የሚገባ ጊዜህን ስታባክን የበታችነት ስሜት ይሰማሃል። ዕድሜህን በሙሉ ጊዜህን በማባከን ማሳለፍ ትፈልጋለህ? ጊዜ እያለቀ ነው። ከጥቂት ጊዜ በኋላ የምትፈልገውን ለማድረግ አቅም ታጣለህ። አሁን አድርገው። የሆነ ነገር እስኪሆን በተስፋ መጠባበቅህን አቁም። ምንም ነገር አይሆንም። ራስህ እንዲሆን ማድረግ አለብህ። የምቾት ቦታውን ከለቀቀ በኋላ ምን አለ እዛው በቆየሁ ማንም አይልም። ስራዎችን ለነገ ማሳደር ስታቆም እና የፈለግከውን ማድረግ ስትጀምር ደስታ ይሰማሃል። የምትፈልገውን ነገር ለማድረግ ከእንቅልፍ እንደመነሳት ያለ ደስታን የሚሰጥህ ነገር የለም። ቀለል አድርገው። የሆነ አዲስ ነገር ስትሞክር በተቻለ መጠን ቀለል ልታደርገው ሞክር። በአንድ ጊዜ ብዙ ነገር ለማድረግ አትሞክር። ሊበላሹ ስለሚችሉ ነገሮች ብዙ አታስብ። ብዙ ጊዜ ምንም አይበላሹም። ማድረግ ያለብህ ነገር በተቻለ መጠን በፍጥነት መጀመር ነው። በአስቸኳይ ልታደርግ ይገባል። ነገሮችን በፍጥነት ለመጀመር ቸኩል። የምትፈልገውን ውጤት ለማግኘት ሳይሆን ነገሩን ራሱን መስራት ለመጀመር ቸኩል። ለምሳሌ website ወይንም ድረገጽ መስራትን መማር ፈለክ እንበል። አሁን መጀመር ትችላለህ ወይም ዝም ብለህ መጠበቅ ትችላለህ። ፍጥነት ወሳኝ ነገር ነው። አለኝ ብለህ የምታስበውን ያህል ጊዜ አይደለም ያለህ። ነገሮችን ቀለል አድርገህ አስብ። በብርሃን ፍጥነት መስራት ጀምር። አብዛኞቹ ውሳኔዎች መወሰን ያለባቸው ስለ ነገሩ የሚጠቁሙ 70% አካባቢ ያህል መረጃ ካለ ነው። 90% መረጃ እስኪኖርህ ከጠበቅክ ልታረፍድ ትችላለህ። ጄፍ ቤዞስ። በተለየ መንገድ ለማሰብ ሞክር። ሁሉም ሰው በተመሳሳይ መንገድ እያሰበ ከሆነ የሆነ ሰው እያሰበ አይደለም ማለት ነው። ጆርጅ ፓቶል። እንደ ሌላው ሰው ማሰብ አይጠበቅብህም። በራስህ መወሰን ትችላለህ። እንደማንም ባታስብ ችግር የለውም። የተለየ ውጤት ማግኘት ከፈለክ በተለየ መንገድ ማሰብና የተለየ ነገር መስራት አለብህ። ሁሉም የሚያደርገውን እያደረግክ የተለየ ውጤት መጠበቅ የለብህም። ባለፉት ጊዜያት ያደረግከውን ነገር እያደረግክ በዚህ ዙር የተለየ ውጤት መጠበቅ አትችልም። ብዙ ጊዜ ውጤቱ ተመሳሳይ ነው። ሰነፍ ከሆንክ ውጤቱን ታውቀዋለህ፣ እንደ ባለፈው አይነት ነው። ግልጽ የሆነ ግብ አስቀምጥ። ቶሎ ሊደረጉ የሚችሉና ግልጽ ግቦችን ማስቀመጥ አለብን። ትልቅና የሚያጓጓ ግብ ማስቀመጥ ችግር የለውም። ግን ችግሩ ሰነፍ ሰው ከሆንክ ያንን ግብ ለማሳካት ጠንክረህ አትሰራም። ምክንያቱም ለማሳካት ከባድና የማይቻል ይመስላል። ለዚያም ነው ስትጀምር ትናንሽና ለማሳካት ቀላል የሆኑ ግቦችን ማስቀመጥ ያለብህ። ግቦች ግልጽ ሊሆኑ ይገባል። ለምሳሌ በአንድ ወር 2 ኪሎ ክብደት ለመቀነስ ማቀድ ግልጽ የሆነ ግብ ነው። ጤነኛ ለመሆን ማቀድ ግልጽ ያልሆነ ግብ ነው። የማይለካና የጊዜ ርዝመት የሌለው ግብ ግብ አይደለም። ተአምር እስኪፈጠር እየጠበቅክ ነው። ግቦችህን ጻፋቸው። ግቦችህን ወረቀት ላይ የማትጽፍ ከሆነ አሁን መጻፍ መጀመር አለብህ። አትጸጸትበትም። ግቦችህን ከጻፍክና በየጊዜው የምታነባቸው ከሆነ ያነቃቁሃል። የጻፍከውን ካልተገበርክ የጥፋተኝነት ስሜት ይሰማሃል። የግብህን ግማሽ እንኳን ማሳካት ከምንም ይሻላል። በኋላ ይጸጽትሃል። ማድረግ የምንፈልገውን የማናደርግ ከሆነ እና ለነገ የምናሳድረው ከሆነ ነገሩ ይነዘንዘናል፣ ሰላማችንን ይነሳል። ምክንያቱም ሰነፍ እንደሆንንና ያንን ተግባር ማድረግ ሲጠበቅብን እንዳላደረግን አይምሯችን ስለሚያውቅ። አርቀህ አስብ። ሁለት ነገሮችን ማድረግ ትችላለህ። አርቀህ አስበህ ለወደፊት የሚጠቅሙህን ነገሮች ማድረግና የአሁን ምኞትህን ብቻ እያረካህ ነገህን መርሳት። አሁን የምታደርገው ድርጊት ነገ ላይ ምን አይነት ተጽዕኖ እንዳለው ማወቅ አለብህ። በእርግጠኛነት የምነግርህ አንድ ነገር፣ በስንፍና ምክንያት ሁሌ ትጸጸታለህ። ስንፍና አሁን ላይ ያስደስታል፣ ምክንያቱም ለአሁኑ ዶፓሚን ይሰጣል። ነገር ግን ነገህ ላይ መስራት የምትፈልገውን ነገር ባለመስራትህ ትጸጸትበታለህ። ጊዜያዊ ደስታዎችን መተው አለብህ። ከባድ ነገሮችን መስራት፣ ጥቂት የሚያስጨንቁ ነገሮችን መቀበል፣ መስዋዕትነትን መክፈል የነገን ግብ ለማሳካት ሲባል። አሁን ላይ ደስታ የሚሰጥህን ነገር ሙሉ በሙሉ ተው እያልኩ አይደለም። አንዳንዴ ትናንሽ መስዋዕቶች ለተሻለ ነገ ወሳኝ ናቸው።